ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን ዛሬም ተመልሰናል። ከሰው የሚመነጩ ሀሳቦች በሰው ተዘጋጅተው ለሰው የሚቀርቡበት የሰው ሚዲያ አዲስ እና ወቅታዊ ጉዳይ ይዞ መጥቷል። ከዛ በፊት እንደተለመደው እናንተም like፣ subscribe፣ share እና comment ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ አልፋለሁ። እንግዲህ በዛሬው ዕለት እንደሚታወቀው የኢትዮጵያ መንግስት በ2018 ዓመት ማለትም መስከረም ላይ በመንግስት ሰራተኞች የደሞዝ ጭማሪ ማሻሻያ ማድረጉን አሳውቋል። በፌዴራል የሲቪል ሰርቪስ ኮሚሽን አማካኝነት መግለጫ የሰጠው የኢትዮጵያ ፌዴራል መንግስት የደሞዝ ጭማሪን መሰረት አድርጎ አዲስ ነገር እንግዲህ ይፋ አድርጓል ማለት ነው። በዚህም ሀገሪቱ የዜጎቿን ኑሮ ለማሻሻል በሚደረገው ጥረት ውስጥ የሀገርን አቅም መሰረት ያደረገ ውሳኔ መወሰኑን የገለጸው መግለጫ፣ ተጨማሪም እንደ ጥቅል ካየነው ሀገሪቱ የነበሩባትን እና የቆዩ የኢኮኖሚ ስብራት ለመጠገንና እያደረገች ያለችውን የብልጽግና ጉዞ ለማፋጠን የተደረገ ውሳኔ መሆኑንም አክሎ ይገልጻል። እንግዲህ ሀገራችን ኢትዮጵያ በመግለጫው እንደሚለው ምንድነው በእያንዳንዱ ጉዳይ ላይ ልዩ ልዩ ማሻሻያዎችን መሰረት አድርጋ እየሰራች መሆኑን፣ ለዜጎች ትኩረት ሰጥታ አዳዲስ ማሻሻያዎችን፣ የኢኮኖሚ ማሻሻያዎችን፣ አዋጆችን አውጥታ እየተገበረች መሆኗን እና ለዚህም ብዝሃ ዘርፍ፣ ብዝሃ ተዋናይና ብዝሃ ተጠቃሚ የኢኮኖሚ ልማት እይታና እድገት በመተግበር ላይ የምትገኝ መሆኗን አሳውቋል ማለት ነው። እንግዲህ የማሻሻያው ዓላማ ብሎ ዋና ዋናውን ለማንሳት ያክል ዋና ዋና ጉዳዮቹ ማሻሻያው ያስፈለገበት ምክንያት ብሎ የሚያስበው የሀገሪቱን ነባር የኢኮኖሚ ስብራት ለመጠገን እና እየተንከባለለ የመጣውን የዕዳ መጠን ለማቃለል ነው ይላል። በዋናነት ሁለት ነጥቦችን ያስቀመጠው። በሁለተኛነት ደግሞ የአሁኑንና ቀጣዩ ትውልድ ጥያቄ መመለስና ሀገሪቱን መሰረታዊ ኢኮኖሚ በመሰረታዊነት ለመገንባት የሚያስችል ነው ብሏል። በዚህም የኢኮኖሚ ማሻሻያ ልዩ ልዩ አካላት ተጠቃሚ፣ ለምሳሌ አርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በልዩ ልዩ ክፍለ ኢኮኖሚ እየተንቀሳቀሱ ያሉ የዘርፉ ተዋናያን እንግዲህ በማሻሻያው መሰረታዊ ጥቅም ያገኙ እንደሆነና ከኢኮኖሚው ፍጥነት ጋር ከኑሮ ውድነቱ ጋር ተያያዥነት ያለው ለውጥ የታየ ቢሆንም፣ ሆኖም የመንግስት ሰራተኛ የደሞዝ ጭማሪ ወይም የደሞዝ መጠን ከኑሮ ውድነቱ ጋር አሁን ካለው ሁኔታ ጋር የተጣጣመ ባለመሆኑ ልዩ ልዩ ሲንከባለሉ የቆዩ ጥያቄዎች እንደነበሩም አሳውቋል። ዋናው ነገር ጭማሪው ምንድን ነው የሚለውን እና ወደ ዋናው ጉዳይ ስንመጣ ከመስከረም 2018 ጀምሮ ተግባራዊ የሚደረገው የደሞዝ ጭማሪ መንግስት በጭማሪው መሰረታዊ የሆነ አጠቃላይ የመንግስት ሰራተኛውን ችግር ይፈታል ብሎ፣ ይሄ ነገር ይፈታል ብሎ ባያምንም እንኳን፣ ሆኖም ከዚህ ከደሞዝ ጭማሪው ጎን ለጎን ወይም ደግሞ በተያያዥ ሁኔታ የቤት ግንባታ፣ የጤናና እንደዚሁም ደግሞ ልዩ ልዩ የአገልግሎት አማራጮችን ጭምር ታሳቢ የተደረገ እንቅስቃሴ እንደሚተገበርም አክሎ ገልጿል ማለት ነው። ዋናው ነገር በደሞዝ ጭማሪው ከዝቅተኛ እስከ ከፍተኛ ደሞዝ ተከፋይ የነበሩ መንግስት ሰራተኞች ምን አይነት እንቅስቃሴ እንዲኖራቸው ሊያደርግ የሚችል ጭማሪ የታየ ነው። እንግዲህ ከዚህ በፊት በነበረው ሁኔታ በብር 600 ጀምሮ ተቀጣሪ የነበረ መንግስት ሰራተኛ ግብር ከፋይ እንደነበረ ይታወቃል። በአሁኑ ማሻሻያ ይሄ ነገር ከ600 ወደ 2000 ብር ማደጉንም አክሎ የገለጸው መግለጫው፣ ከዛም ባሻገር ከዚህ በፊት የነበረው የመንግስት ሰራተኛ ዝቅተኛ የደሞዝ ጣራ 4760 ብር የነበረውን ወደ 6000 ማሳደጉን፣ እንደዚሁም ደግሞ በመንግስት ሰራተኛ የደሞዝ ጣራ ከፍተኛ የሚባል ደሞዝ ጣራ ወደ 39,000 ማሳደጉንም አክሎ ገልጿል ማለት ነው። እንደዚሁም አንድ የዲግሪ ተመራቂ መነሻ ደሞዙ የነበረው ከአሁኑ ማሻሻያ 11,500 እንደሚሆን አሳውቋል። እንግዲህ ይሄ የኢኮኖሚ ማሻሻያ እና የደሞዝ ጭማሪ ከሲቪል ሰርቪስ ማለት በመንግስት ሲቪል ሰርቪስ ከመቀጠር ባሻገር በተለያየ የመንግስት መስሪያ ቤት ውስጥ የሚገኙ አገልግሎት ሰጪዎችን ወይም ደግሞ መንግስት ሰራተኞችንም የሚያካትት መሆኑንም አክሎ ገልጿል ማለት ነው። እንግዲህ እኛ ይህን በዋናነት ይዘን የመጣነው ካለው የኑሮ ውድነት አንጻር የሀገሪቱን አቅም መሰረት ያደረገ፣ ያው ሀገር ትቀድማለች እና ሁኔታዎችን ታሳቢ ያደረገ እንቅስቃሴ መደረጉና በዚህ ልክ ለመንግስት ሰራተኛው አገልግሎት ሰጪ ትኩረት ተሰጥቶ ማሻሻያ መደረጉን በመልካም ጎኑ እናነሳለን። ይቀጥልም እንላለን።
ይቀጥል ስንል ግን እንደ ሁለት ነው። አንደኛ ከኑሮ ውድነቱ ጋር ተመጣጣኝ የሆኑ እርምጃዎችን ለመውሰድ ምናልባት በሀገሪቱ የኢኮኖሚ ምጣኔ ማለትም የምጣኔ ሀብቷ ላይ መሰረት ያደረገ ውሳኔ ካልሆነ መልሶ ደግሞ ሀገሪቷን ከልማት ወደኋላ መመለስ ሊሆን ስለሚችል በደንብ መጤን ያለበት ጉዳይ ነው ማለት ነው። ከዛም ባሻገር ግን መንግስት ሰራተኛው ከዚህ ባሻገር የራሱን ተጓዳኝ የሆነ ገቢ ማመንጫና እንደዚሁም ደግሞ ኑሮን ሊያመቻችበት የሚችለው መኖሪያ ቤትም ሆነ የተባሉት አብረው ከደሞዝ ጭማሪው ጎን ለጎን ይተገበራሉ ተብለው በመግለጫው የተገለጹት ነገሮች ተግባራዊ ሲደረጉ ያኔ የበለጠ የመንግስት ሰራተኛው ህይወት የቀለለና በቀላሉ ስራውንም ደስተኛ ሆኖ ለመስራት የሚያስችለውን ምቹ ሁኔታ መፍጠር ይቻላል ብለን እናምናለን። ሆኖም አሁን ዋናው ነገር ደሞዝ ጭማሪው ጥሩ መጨመሩና የኑሮ ውድነቱን ጫናውን ታሳቢ ያደረገ እንቅስቃሴ ውስጥ መግባቱ መንግስት በእርግጥ እንደ የደሞዝ ጭማሪው ካለው ጫና ጋር ሲመጣጠን ከዚህ በፊትም አነስተኛ የሆነ ጭማሪ እያደረገ ለመምጣቱ አሁንም ደግሞ በዚህ አይነት ጭማሪ ለመቀጠሉ እንደ ምክንያት የተነሳው ከጊዜ ወደ ጊዜ የመንግስት ሰራተኛ ቁጥር እየጨመረ መሆኑን እንደ አንድ ምክንያት አንስቷል። ልክ ነው። እንግዲህ ዜጎች በተማሩ ቁጥር በመንግስት መስሪያ ቤት ደረጃ ተቀጥረው የሚሰሩ ሰራተኞችን በዛው ልክ እንደሚበዙ ይታወቃል። እና ዋናው ነገር እንግዲህ የሀገሪቱን አቅም መሰረት ያደረገ ምጣኔ ሀብታዊ ስምሪት እንዲኖር፣ ምጣኔ ሀብታዊ ፍትሐዊ የሆነ የሀብት ክፍፍል፣ ፍትሐዊ የሆነ የሀብት ክፍፍል ሲባል እንግዲህ ሀብት ማለት የሰው ኃይል ነው። ማለት የሰው ሀብት የሚባል ነገር አለ። ጉልበት፣ የሰው እውቀቱ፣ ጉልበቱ ለሀገሪቱ የሚያበረክተው ነገር አለ እና ስለዚህ አንዲት ሀገር ሀብት የሚባለው ሰው ዜጎቿ ጭምር ስለሆኑ ለዜጎቿ ተገቢውን ክብር መስጠትና ለኑሮ ምቹ ሁኔታ የሚፈጥር የክፍያ መጠን መወሰኑና ማስቀመጡ፣ በዛም ደግሞ ስምሪት መስጠቱ፣ የቅጥር ሁኔታ ማመቻቸቱ የበለጠ ዜጎች ሀገራቸውን ወደው ሕዝባቸውን በቅንነት እንዲያገለግሉ ስለሚያደርጋቸው ይበል የሚያሰኝ ነው። እንደ ሰውም በአዎንታዊ የምናየው ነው። እንደ አንድ ኢትዮጵያዊ ደግሞ የሀገሪቱን የምጣኔ ሀብት መጠንና እድገት ከየት ወዴት የሚለውንም በቅርብ እንደሚከታተል ዜጋ የምናውቀውን ነገር እያወቅንና ከማድነቅ ባሻገር ያንን ዘላቂ በሆነ ችግር ለመፍታት የኑሮ ውድነቱን በተለይም የሸቀጥ ዋጋን መቀነሱ የበለጠ የተሻለ ይሆናል። ብር እየጨመሩ ከጊዜ ወደ ጊዜ ምንድነው የደሞዝ ጭማሪ እያደረጉ የገንዘብ ክፍያን የወረቀት ብርን እየጨመሩ መሄዱ ብቻውን የመንግስት ሰራተኛውን ኑሮ ሊያቀልለት አይችልም። የሚገዛውን ብሩ የሚገዛው ነገር ነው። ለምሳሌ አሁን ደሞዝ ጭማሪውን ስናየው በ21 ሺህ እና በ39 ሺህ መካከል ምናልባትም ወደ ግማሽ የሚባል ጭማሪ የሚያሳይ ነው። ጥሩ የሚባል ጭማሪ መስሎ ሊታይ ይችላል። ሆኖም ግን ብሩ ካለው የመግዛት አቅም አንጻር ካየነው ግን ምንም አይደለም። ያ ማለት አንድ መንግስት ሰራተኛ ጥሩ ህይወት እንዲኖር፣ ጥሩ ኑሮ እንዲኖርና ሀገሩን በመልካም ቅንነት እንዲያገለግል፣ ህዝቡንም በታማኝነት አገልግሎ ተደስቶ የሚያስደስት አገልግሎት ይሰጥ ዘንድ ሊያደርገው የሚችለው ምንድን ነው? የብር የመግዛት አቅም እንዳይዳከም ማድረግ ነው። ያ ማለት የዕለት ተዕለት እንቅስቃሴ የሸቀጦች ዋጋ፣ መሰረታዊ ፍላጎቶች በቀላሉ የሚሟሉበትን ሁኔታ ማመቻቸት። ብር የመግዛት አቅሙ ተዳክሟል። 40 ሺህ ብርም ተከፈለው፣ 80 ሺህ ብርም ተከፈለው፣ 100 ሺህ ብርም ተከፈለው፣ ምናልባት የ100 ሺህ ብር ተከፋይ ከ50 ሺህ ብር ተከፋይ ሊሻል እንደሚችል ከማመን እና ይህንን እንድናምን ከማድረግ ባሻገር በሚገዛው ነገር ካየነው ግን ወደ ገበያ ሲወጣ ምንም ነው፣ ባዶውን ሊመለስበት የሚችል የሸቀጥ የናረ የሸቀጥ ዋጋ ነው ያለው እና ከዛ አንጻር ይህንን ታሳቢ ቢደረግ፣ ደሞዝ ከመጨመር ጎን ለጎን የሸቀጦች ዋጋ እንዲቀንስ ቢደረግና በሀገር በቀል ማለት በሀገር ውስጥ ምርት መተካት የሚቻሉትንም በሀገር ቤት ምርት እየተኩ ለኗሪው ምንድን ነው በተመጣጣኝ ዋጋ ሸቀጦችን ማቅረብ ቢቻል፣ ከዛም ባሻገር ደግሞ ከውጭ የሚገቡ ሸቀጥ ዋጋዎችም ላይ ደግሞ መንግስት የሚያደርገውን የኢኮኖሚ ማሻሻያ መሰረት ያደረገ የሀገሪቱን ምጣኔ ሀብታዊ እንቅስቃሴ በማይጎዳ መልኩና የዜጎችን ወቅታዊ የኑሮ ደረጃ ታሳቢ ያደረገ መፍትሄዎችን በመውሰድ ምጣኔ ሀብታዊውን እንቅስቃሴ ከደሞዝ ጭማሪው ጋር ለማመጣጠን፣ የደሞዝ ጭማሪውን ደግሞ ከገንዘቡ የመግዛት አቅምና ከሚገዛው የሸቀጥ አይነት ጋር ለማመጣጠን የሚያስችል ተጨማሪ ነገሮች መሰራት አለባቸው ብለን እናምናለን። ለምን ያንን ካልተደረገ ጭማሪው ምናልባት ዋጋ የሌለው ነው የሚሆነው፣ ምንም ዋጋ አይኖረውም። የሸቀጥ ዋጋ ካልቀነሰ፣ አንድ ሰው ባለው ብር ገዝቶ ለመመለስ የሚያስችለውን አቅም ካላገኘ ብር ይዞ ወጥቶ ባዶውን የሚመለስ ዜጋ ነው የምናፈራው እና ይህም ታሳቢ ቢደረግበት መልካም ነው ማለት ነው። ስለዚህ እንዳንድ የሰውኛ ሚዲያ፣ ስለ ሰው እንደሚሰራ ሚዲያ እኛ ስለ ሰው ነው የምንሰራው እና ለሰው የሚጠቅሙ መልካም ነገሮች ስናገኝ አድንቀን በርቱ፣ ቀጥሉበት፣ ጥሩ እየሰራችሁ ነው ማለታችንን አንተውም።
በተቃራኒው ደግሞ ሰው የሚጎዱ ነገሮች ሲመጡም እንደ ሰው ሊታይ በማስተዋል ሊጎበኙ፣ ሊታዩ፣ እንደገና ሊገመገሙ ይገባቸዋል። ይህ ሰውን ይጎዳል ብለን ምንድነው ከመተቸትም ወደኋላ አንልም። ስለዚህ ከአድናቆታችን ባሻገር እንደ መፍትሄ እንደ ሀሳብ ያቀረብነው ምንድን ነው፣ ከደሞዝ ጭማሪው ጎን ለጎን የሸቀጦች ዋጋ የሚቀንስበት ሁኔታ ካልተመቻቸ የደሞዙን ጭማሪ መንግስት ማለት ተጠቃሚው ወይም ደግሞ ደሞዝ ተከፋዩ አካል እንደ ጭማሪ ሳይቆጥረው እንዲኖር ያስገድደዋል ማለት ነው። ያ ማለት መንግስትም መጨመሩ ሳይቀር ወይም ደግሞ ጨመርኩ እያለ መንግስት ሰራተኛውም በተጨመረለት ደሞዝ ኑሮውን አሻሽሎ መምራት ሳይችልና ሳይደሰት በሁለቱ መካከል መመሰጋገንም ተከባብሮና ተፈቃቅዶ በህግ ላይ መሰረት ያደረገና ሀገርን ወደፊት ሊያራምድ የሚችል ልማትን የሚያስቀጥል ለህዝብም ደግሞ ሰላማዊና ቅንነት የተሞላበት አስደሳች አገልግሎት ከመስጠት አንጻር ተግዳሮት እንዳይሆን ይህም ታሳቢ ቢደረግ ለማለት ነው። እንግዲህ ዜጎችን ታሳቢ ያደረጉ የትኛዎቹም አዳዲስ የሚወጡ አዋጆች እና ከሰውኛ አንጻር ስናያቸው ለሰው መልካም ነገር የሚያመጡ አዋጆች ሲጸድቁ አሜን ብለን ለመቀበልና ተያያዥ አብረው ሲመጡ ተያያዥ የሆኑ ችግሮቻቸውንም እያወራን እንቀጥላለን። እንደ ሰውኛ ይበል የሚያስብል ነው። ያስቀመጥናቸው ጎን ለጎን ያሉ ሊታዩ የሚገባቸውና መፍትሄ የሚያስፈልጋቸው ነገሮች እንዳሉ ማስምረንበታል። የሰው ሚዲያ ስለ ሰው ከሰው የመነጩ ሀሳቦችን በሰው አዘጋጅቶ ለሰው ያቀርባል። እናንተም የሰው ጉዳይ ግድ ይለናል የምትሉና ሰው የሆናችሁ ሁሉ ይመለከታችኋልና የሰው ሚዲያን subscribe በማድረግ ሰው የሆኑ ሰዎችን እናብዛ እንላለን። Like፣ subscribe፣ share ማድረግ እንዳይረሳ። ቸር እንሰንብት።